ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦችና ተመልካቾች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። እንግዲህ እንደምትመለከቱት አንድ የሆነ ነገር ሊያሳያችሁ መጥቻለሁ። እዚህ ጋር የምትመለከቱት ሶላር ነው። አንድ ሶላር ገዝተን ወደ ቤታችን ከገባን በኋላ እንዴት አድርገን እንደምንጠቀምበትና እንዴት አድርገን ፀሐይ ላይ ማስቀመጥ እንዳለብን አሳያችኋለሁ። እኔ የሚያሳያችሁ በመካከለኛ ሶላር ነው። ባለ አራት አምፑል እንዲሁም ሁለት ሞባይሎችን በአንድ ጊዜ ቻርጅ ሊያደርግልን የሚችል ሶላር ነው የሚያሳያችሁ። ሆኖም ግን ከትንሽ ጀምሮ እስከ ትልቅ የሶላር በተለይ የዚህ የሳህን ወይም ደግሞ የዚህ ፓኔል አቀማመጥ ተመሳሳይ ስለሆነ በዚህ ያሳያችኋለሁ ማለት ነው። እንዴት እንደምታስቀምጡት፣ እንዴት እንደምትጠቀሙበት አሳያችኋለሁ። ምናልባት የዚህ ሶላር ተመሳሳይ ገዝታችሁ ከቤታችሁ ያላችሁ ሰዎች ይሄንን እያያችሁ ሶላሩን እንድትጠቀሙበት እነግራችኋለሁ ማለት ነው። ጥንቃቄውንም ጭምር ምን አይነት ጥንቃቄ ማድረግ እንዳለብን፣ ያንን ጥንቃቄ ካላደረግን ሶላር ቶሎ ቶሎ ይበላሻል፣ ለተጨማሪ ወጪ ይዳርገናል ማለት ነው። እስከ መጨረሻው እንድትከታተሉ ይጋብዛችኋለሁ። ለዚህ ቻናል አዳዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይነት እኛ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቷን መጫናችሁን እርግጠኛ ሁኑ። በሌላ በኩል ደግሞ ቪዲዮቻችንን ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ እያልኩኝ ተከታተሉን። እንግዲህ አዲስ ሶላር ነው ፈትቼ የሚያሳያችሁ። እዚህ ጋር ሞባይሎች አሉኝ፣ ሶስት ሞባይል፣ ታብሌት አለኝ፣ ትናንሽ ሞባይሎች አሉኝ። እነዚህ ሞባይሎች እንዴት አድርገን ቻርጅ እንደምናደርግበት፣ ፓናላችንን ደግሞ እንዴት አድርገን ፀሐይ ላይ ማስቀመጥ እንዳለብንና እንዴት እንደምንጠቀምበት አሳያችኋለሁ። ለዛ ነው መስክ የወጣሁት፣ ቤት ውስጥ ነበር ማሳየት የነበረብኝ። እንግዲህ ታሽጎ የመጣውን ሶላር በዚህ መልኩ እንፈታለን። ምናልባት የዚህ ሶላር ተመሳሳይ የገዛችሁ ሰዎች ካላችሁ እኔ የሚያደርገውን ነገር ታደርጋላችሁ ማለት ነው። ይኸው እንደምትመለከቱት ይሄኛው solar generator ነው፣ ወይም ዋና የሶላር ባትሪ የሚቀመጥበት ራሱ የሶላር ባትሪ ማለት ነው። በሌላ በኩል ማጠራቀሚያ ማለት ነው። ይሄ ማጠራቀሚያ ነው። እዚህ ውስጥ ደግሞ component ኦች አሉ የምንጠቀምባቸው አምፑሎች፣ ቻርጀሮች፣ connector ኦች ማለት ነው። ይኸው እንደምትመለከቱት ይህ የአምፑል አቃፊ ነው። አራት አምፑል አለው። አራት አምፑልን በአንድ ጊዜ ሊያስጠቅመን ይችላል ወይም ደግሞ ሊያበራልን ይችላል። ይህ ሶላር አንድ፣ ሁለት፣ ሶስት፣ አራት። በእነዚህ አራት ቀዳዳዎች ላይ አራት አምፑሎችን በአንድ ጊዜ ልናበራበት እንችላለን። ነገር ግን አንድ ክፍል ያለን ሰዎች ወይም ሁለት መኝታ ቤት፣ ሶስት ክፍል ያለን ሰዎች ያው ሶስቱን በአንድ ጊዜ መጠቀም እንችላለን ወይም ደግሞ አንዱን መጠቀም እንችላለን። ነገር ግን ከፍተኛ ጣራው እስከ አራት አምፑል በአንድ ጊዜ ልንጠቀምበት እንችላለን ማለት ነው። አራቱን አምፑል በአንድ ጊዜ ስንጠቀም እንግዲህ የራሱ የሆነ የተቀመጠለት የጊዜ ገደብ አለው። አራቱን ስንጠቀም ይህ ባትሪ ለስንት ሰዓት ያስጠቅመናል፣ ሶስት ስንጠቀም ለስንት ሰዓት ያስጠቅመናል የሚለውን የራሱ የሆነ የጊዜ ሰሌዳ አለው። የሰዓት ሰንጠረዥ ወጥቶለታል ማለት ነው። እሱን ለማውራት አሁን ጊዜው ስለማይበቃን በሌላ ቪዲዮ ይዤላችሁ የሚመጣ ይሆናል። ነገር ግን አጠቃቀሙን ዛሬ ያሳያችኋለሁ ማለት ነው። እንደነገርኳችሁ አራት አምፑሎች ናቸው ያሉት። ሁለት፣ ሶስት፣ ይኸው አራት አምፑሎች አሉ። እነዚህ አምፑሎች ደግሞ ጠንካራ ጠንካራ ናቸው፣ ቢወድቁም የማይሰበሩ ናቸው። ከማይካ፣ ከፕላስቲክ፣ ከጎማ ነገር የተሰሩ ናቸው። ውስጥም ያለው LED ወይም ደግሞ light emitting diode የሚባሉ ስለሆነ በቀላሉ የማይበላሹ ናቸው። አራት አምፑሎች አሉን። 12 ቮልት ነው output ኡ፣ 12 ቮልት ነው። አምፔሩም ከፍ ያለ ነው ማለት ነው። በጣም ኃይለኛ ደመቅ ያለ ማብራት አለው ወይም ደግሞ ብርሃን አለው። እሺ፣ አንዱን እንገጥማለን። ይኸው በዚህ መልኩ ትገጥሙታላችሁ። ምክንያቱም ተመሳሳይ ስለሆነ አራቱንም ካወጣሁት ሁሉም ተመሳሳይ ስለሆነ እኔ በአንዱ ላሳያችሁ። እንደምትመለከቱት እዚህ ጋር ስዊች አለው። ይህ ማብሪያ ማጥፊያ ነው። ማብሪያ ማጥፊያ ነው። ይህን ከገጠምን በኋላ በደንብ መጥበቁን ካየን በኋላ ይሄ ማብሪያ ማጥፊያ ነው። ከዛ ወዴት እንሄዳለን?
ወደዚህኛው እንሰካለን ማለት ነው። አያችሁት? እዚህ ላይ ይሰካል ማለት ነው። በጣም ቀላል ነው። ማንኛውም ሰው የሚያደርገው ነገር ነው። ከፈለግን እዚህ ላይ፣ ከፈለግን እዚህ ላይ፣ ከፈለግን እዚህ ላይ ማድረግ እንችላለን። ይሄኛው የታችኛው ቀዳዳ ምንድን ነው? የአምፑል መስመር ነው ማለት ነው። የአምፑል መሰኪያ connector ኦች ናቸው። እዚህ ጋር የምትመለከቱት ደግሞ USB 1፣ USB 2 የ charge መሰኪያ ናቸው። ወይም ደግሞ ሞባይል charge የምናደርግበት፣ MP3 የምናጫውትበት ነው። እሺ፣ ይሄኛው ደግሞ ቻርጀር ነው፣ ማለትም USB cable ነው። እዚህ ጋር ሰክተን ሞባይላችንን ቻርጅ የምናደርግበት ነው። ሞባይላችንን ቻርጅ ማድረግ እንችላለን ማለት ነው። እዚህ ጋር ልብ በሉ። አሁን ይሄ ቻርጀር ወይም ደግሞ የ charge cable አራት ቅርንጫፎች አሉት። አንድ፣ ሁለት፣ ሶስት፣ አራት። አራቱም የተለያዩ ናቸው። አራት ይሁን እንጂ በአንድ ጊዜ አራት ሞባይል ቻርጅ እናደርጋለን አይደለም። እስኪ ወደዚህ ልዞርና ላሳያችሁ። ተመልከቱት። ይህ charge cable አራት ቅርንጫፎችን አሉት። አንድ፣ ሁለት፣ ሶስት፣ አራት። አራት ይሁኑ እንጂ በአንድ ጊዜ አራት ሞባይል ቻርጅ ማድረግ አይችልም። ምክንያቱም በዚህ ቀዳዳ የሚወጣ ወይም ደግሞ በዚህ connector የሚወጣ ቮልት 5 DC ቮልት ብቻ ነው። በዚህኛውም 5 ይወጣል፣ በዚህኛውም 5 ይወጣል። በሁለቱም በአንድ ጊዜ በተመሳሳይ ሰዓት ማለት ነው 5 5 10 DC ቮልት ይወጣል ማለት ነው። በዚህ 5፣ በዚህ 5 እንጂ በዚህ ላይ ሁለት ሞባይል ብናደርግ ከ5 በላይ ሊያወጣልን አይችልም። ስለዚህ ሁለቱን ሞባይል በአንድ ጊዜ ከዚህ ብንሰካ ተሸውደናል ማለት ነው። ሞባይላችን ቻርጅ አያደርግም። አንዳንድ ሞባይሎች ያነቡታል፣ ቻርጅ የማድረግ ምልክት ያሳዩናል። ነገር ግን ቻርጅ እያደረገ አይደለም። በጣም አነስተኛ የሆነ ቮልት ነው። አምስቱን DC charge ለሁለት ተከፋፍሎታል ወይም ደግሞ ለአራት ተከፋፍሎታል ማለት ነው። ስለዚህ አንድ ሞባይል ቻርጅ ለማድረግ ምን ያስፈልገዋል? 5 DC ቮልት ወይም ደግሞ 5 DC charge ነው የሚያስፈልገው። እያንዳንዱ ሞባይላችን ዝቅተኛ 5 DC ቮልት ነው፣ ከፍተኛ ከዛ በላይ ነው። ለምሳሌ በእነዚህ በትላልቅ ሞባይሎች በሳምሰንግ በተለይ ከ5 በላይ ይወስዳሉ፣ አምፔራቸውም ከፍ እያለ ይሄዳል። ነገር ግን ይሄኛውን በዚህ ተጠቅመን ይሄኛውን ኬብል ደግሞ በዚህ መጠቀም እንችላለን። በተመሳሳይ ሰዓት ሞባይላችንን ቻርጅ ማድረግ እንችላለን። ይኸው አንድ፣ ከዛ ደግሞ በዚህም መሰካት እንችላለን ማለት ነው። ቆይ በዚህ ልቀይረው። እንደምትመለከቱት አንድ ሞባይል ሰክቻለሁ። አሁን ሁለተኛው ልድገመው። ይኸው ሁለት ሞባይል ሰክቻለሁ ማለት ነው። አሁን እንደገና አምፑላችንንም connect አድርጌያለሁ። አሁን ምንድን ነው ማድረግ ያለብኝ? Power ማብራት መቻል አለብኝ። እኔ አጋጣሚ አብርቼ ስለጀመርኩኝ power መስጠት አለብኝ። ይህ on እና off ነው። እዚህ ጋር የምትመለከቱት ይህ ካልተከፈተ ቻርጅ አያደርግልንም። ይህ ከተከፈተ በኋላ ነው power በዚህ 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 ማውጣት የሚችለው። እዚህ ጋር የምትመለከቱት ደግሞ የምንድን ነው? ከላይ ከፀሐይ የሚመጣው የፀሐይ ብርሃን የሚገባበት ወይም ደግሞ ይህንን ፓናል የምንሰካበት ቦታ ነው ማለት ነው። ይህንን panel connect የምናደርግበት ቦታ ነው ማለት ነው። በእንደዚህ መልኩ connect የምናደርግበት ነው። ይህ ከፀሐይ ብርሃን ኃይልን ሰብስቦ ለዚህ ባትሪ ቻርጅ የሚያደርግልን፣ ባትሪው ቻርጅ እንዲያከማች ወይም ደግሞ እንዲያጠራቅምልን የሚያደርግ ነው ማለት ነው። ለዚህም ነው ለእናንተ ለማሳየት ፀሐይ ላይ የወጣሁት። እዚህ ጋር አንድ ነገር ላሳያችሁና የዚህን ፓናል አጠቃቀም አሳያችኋለሁ። እንደምትመለከቱት እዚህ ጋር MP3 player አለ። የ MP3 player በራሱ ላይ የተደረገ ነው። ከዚህ ከ power bank ኡ ጋር ወይም ደግሞ ከ solar generator ጋር የሚመጣ ነው። ሬዲዮ አለው፣ MP3 ማጫወቻ አለው፣ flash ይወስዳል ወይም ደግሞ ሌላ ኬብልም ወስዶ ሊያጫውትልን ይችላል። እሱም on off አለው። ይህንን ለመክፈት on እናደርጋለን። ይኸው አሁን FM ከፈትኩት ማለት ነው። አሁን ኤፍኤም በተለያዩ ቻናሎች ከፍታችሁ መጠቀም ትችላላችሁ። በተለይ እዚህ አዲስ አበባ የምትኖሩ ሰዎች ካላችሁ አዲስ አበባ ዙሪያ ብዙ ኤፍኤሞች ስላሉ መጠቀም ትችላላችሁ። በክፍለ ሀገር ያው ኤፍኤም ብዙም የለም፣ ቢኖርም አንድ ጣቢያ ሁለት ጣቢያ ነው፣ የክልሎች ብቻ ነው የሚኖሩት። አዲስ አበባ ግን ብዙ ነው፣ ከ10 በላይ ኤፍኤም ጣቢያዎች አሉ። እነሱን ከፍታችሁ መጠቀም ትችላላችሁ። የተለያዩ ዜናዎችን በዚህ መስማት ትችላላችሁ። ካሻችሁ ደግሞ በዚህ memory flash ተጠቅማችሁ በዚህም አለው በዚህም አለው ሙዚቃ መኮምኮም ትችላላችሁ ማለት ነው። ይህ አገልግሎቱ ለምንድን ነው? ለኤፍኤም እና ሙዚቃ ለመስማት የሚረዳ ነው። ዘርፈ ብዙ የሆነ አገልግሎት ያለው የሶላር። እንግዲህ ወደ ፓናሉ እንሄድና ፓናላችንን እንዴት መጠቀም እንዳለብን እነግራችኋለሁ ማለት ነው። ይህ ፓናል ዲዛይን የተደረገው ለ20 ዓመት ነው። በጥንቃቄ ከተያዘ ምንም አይነት ጉዳት ሳያመጣ፣ ምንም አይነት ችግር ሳያስከትል ለ20 ዓመት ይቆያል። እንደምትመለከቱት ይሄ እነዚህ solar panel ኦች በሁለት እንከፍላቸዋለን። Polycrystalline እና monocrystalline ይባላሉ። ይሄኛው monocrystalline ነው። ምክንያቱም ይህ መስመር እያያችሁት ነው፣ ሰፋ ሰፋ ያለ ስለሆነ monocrystalline ተብሎ ይጠራል። በፀሐይ ጊዜ ብቻ ኃይልን ወደዚህ የሚያጠራቅምልን ማለት ነው፣ ወይም ደግሞ ቻርጅ የሚያደርግ ማለት ነው። ለምሳሌ ይሄ ለራሱ 20 ዋት ነው። በአንድ ጊዜ 18 ቮልት ወደዚህ ባትሪ የማጠራቀም አቅም አለው ማለት ነው። ወይም 18 ቮልት ወደዚህ ይልክልናል ማለት ነው። ስለዚህ እንዴት አድርገን ነው መጠቀም ያለብን፣ ማድረግ ያለብን ጥንቃቄ ምንድን ናቸው የሚለውን እነግራችኋለሁ። በደንብ ተከታተሉን። መጀመሪያ ቤታችን ላይ የምናስቀምጥ ከሆነ፣ በቋሚነት እዛ የምናስቀምጥ ከሆነ አቀማመጡ እንዴት መሆን አለበት? ይኸው እንደዚህ 45 ዲግሪ መሆን መቻል አለበት። ይታያችኋል አይደለም? እንደዚህ ነው ማድረግ ያለባችሁ። እዚህ ጋር የሆነ ነገር ነው ማስደገፍ ያለብን። ቆይ እዚህ ድንጋይ ላይ ላሳያችሁ። ይኸው እንደዚህ ነው መሆን ያለበት። ተንቀሳቃሽ ከሆነ፣ በየቀኑ እያደረግን ወደ ቤታችን የምንመልስ ከሆነ ወይም ደግሞ እያወጣን የምንጠቀም ከሆነ፣ ያው ጠዋት ከሆነ እስከ 6 ሰዓት ፀሐይ በምትወጣበት direction እናደርጋለን። ማታ ማታ ከሆነ ደግሞ ፀሐይ የምትገባበት direction እናደርጋለን። እኔ አሁን ከሰዓት ስለሆነ ይህንን ቪዲዮ እየሰራሁት ያለሁት ፀሐይ በምትገባበት direction ላይ አድርጌያለሁ ማለት ነው። በዚህ መልኩ ነው ማስቀመጥ መቻል አለባችሁ። ምክንያቱም አንደኛ የተለያዩ ቆሻሻዎች እዚህ ላይ ማረፍ ይችላሉ። ይኸው በዚህ መልኩ ቆሻሻ እዚህ ላይ ማረፍ ይችላል። እያያችሁ ነው። ተንሸራቶ ወደ ታች ይሄዳል። አዋራም በተመሳሳይ። በነገራችን ላይ ይህ part ወይም ደግሞ ይህ ፓናል በዚህ በኩል ቆሻሻ ከደፈነው፣ አዋራ ከደፈነው የተጣራ power ሊሰጠን አይችልም ማለት ነው። እዚህ አካባቢ ቆሻሻ ማረፍ የለበትም። በየጊዜው ይሄንን part ማጽዳት መቻል አለብን ማለት ነው። ለዚህም ነው መታጠብና መጽዳት ያለበት። ለዚህም ነው በእንደዚህ አይነት መልኩ የምናስቀምጠው ማለት ነው። ዝናብ ቢዘንብ ቀጥታ ያርፋል። እንደዚህ ማስቀመጥ ስህተት ነው። ብዙ ጊዜ ያለ ግንዛቤ እንደዚህ እናደርጋለን። አንደኛ እንደዚህ ስናስቀምጥ የተሻለ ኃይል አናገኝም። የተሻለ ቻርጅ ከዚህ ወደዚህ power bank አይወጣልንም። ምክንያቱም ቀጥታ ነው የተቀመጠው። አሁን እንደምትመለከቱት ፀሐይ በዚህን ሰዓት ቀጥታ አይደለም ያለችው፣ ሄዳለች። ከሰዓት ስለሆነ ይህንን ቪዲዮ እየሰራ ያለሁት። ስለዚህ ወደ ፀሐይ ብርሃን ነው መዞር አለበት እንጂ እንደዚህ መቀመጥ የለበትም። ሲጀመር ሶላር የሚሰራው በፀሐይ ሙቀት ሳይሆን በፀሐይ ብርሃን ነው። በፀሐይ ብርሃን ነው የሚሰራው።
በሙቀት ቢሆን አዎ እንደዚህ ነው መሆን ያለበት። በሙቀት ሳይሆን በፀሐይ ብርሃን ስለሆነ ፀሐይ ወዳለችበት ነው መዞር ያለበት። ከዚህ በላይ ትላልቆች አሉ፣ 3-4 እጥፍ ከዚህ የሚበልጡ ማለት ነው። እነሱ ቋሚ ስለሆነ ቆርቆሮ ላይ የምናስቀምጠው በእንደዚህ አይነት መልኩ ነው የሚሰሩት። እነሱን እንኳን ባለሙያዎች ስለሚሰሩ እናንተ አትቸገሩበትም። ባለሙያ አንድ ጊዜ ሰርቶ ስለሚሄድ በዛው መሰረት ነው እያጸዳችሁ የምትጠቀሙት። እነዚህን ግን ራሳችን ከሱቅ ሄደን ገዝተን ስለምንገባ ያው ቤታችን ገብተን እንዴት አድርገን መጠቀም እንዳለብን ለማሳየት ያህል ነው። በዚህ መሰረት ነው እንግዲህ መጠቀም ያለብን። ሌላኛው ወሳኙ ነገር ልንቀለውና አብዛኞቻችን ሶላር ስንጠቀም ይህንን ኬብል እንዴት ነው የምናደርገው? እንደዚህ እንጠቀልላለን። እንደዚህ እንጠቀልላለን። ትክክል ነው ትላላችሁ? እንደዚህ መጠቅለል ትክክል ነው ትላላችሁ? በፍጹም ስህተት ነው። እንደዚህ መጠቅለል አያስፈልግም። በተለይ በተለይ ፀሐይ ላይ አውጥተን በዚህን ሰዓት አሁን ፀሐይ ላይ ነው ያለነው። ይህ ገመድ ሞቋል። የሚገርማችሁ ነገር ይለጠጣል። በጣም ሞቋል። እንደዚህ መጠቅለል በጣም ስህተት ነው ማለት ነው። እንዴት ነው የምናደርገው? መጀመሪያ ይህንን እናነሳለን፣ እንድናስቀምጣለን። ይኸው በዚህ መልኩ እንጠቀልላለን ማለት ነው። በዚህ መልክ እንጠቀልላለን። ለምንድን ነው ልትሉን ትችላላችሁ። እንዲህ ራሱ ላይ በምንጠመጥምበት ሰዓት ይሄ ይለጠጣል ብያችኋለሁ። በፀሐይ ሰዓት በጣም ይለጠጣል። ቀዝቃዛ በሚሆንበት ሰዓት ደግሞ ይመለሳል። ስለዚህ የመቆራረጥ ውስጡ እኛ ሳናየው የመቆራረጥ አደጋ ሊያጋጥመው ይችላል። ለዚህም ነው አንዳንድ ጊዜ ቶሎ ቶሎ ይሄ ገመድ የሚበላሽባችሁ ማለት ነው። ይህ ገመድ ብዙ ጊዜ ይበላሽና ወደ ቴክኒሻን እንሄዳለን። ይህንን ለማስቀየር ያው ብዙ ገንዘብ ልንጠየቅ እንችላለን። ሌላኛው ጫፍ ላይ ነው። ጫፍ ላይ ወደ power bank ኣችን ወይም ደግሞ ወደ ማጠራቀሚያችን በምንሰካበት ሰዓት ሁልጊዜ እዚህ ጋር ይዘን ቀጥ አድርገን ነው መሰካት መቻል አለብን። ከሰካን በኋላ ካልሰራ ችግሩ የዚህ ቦታ ሳይሆን ወይም ፓናሉ ላይ ነው ያለው ወይም በቴክኒሻን ማስፈተሽ አለባችሁ እንጂ እንዲህ እንዲህ ማነቃነቁ ይታያችኋል አይደል? እንደዚህ ማነቃነቁ ተገቢ አይደለም። ምክንያቱም አንደኛ ይሄ ጫፍ ውስጡ ይጎዳል፣ ከገመድ ጋር ይላቀቃል። ይሄ ተላቀቀ ማለት ሌላ ስራ ይጠይቀናል ማለት ነው። ሁለተኛ እዚህ ውስጥ የሚጎዳ መርፌ አለ። ይህም ተጎዳ ማለት ይሄንን power bank ያስፈታናል ማለት ነው። ስለዚህ እዚህ ጋር ጥንቃቄ ብታደርጉ፣ ምክንያቱም ይሄ ከሌለ ይሄ ምንም አይነት አገልግሎት ስለማይሰጠን ማለት ነው። ጥንቃቄ አድርጋችሁ እንድትጠቀሙበት እመክራችኋለሁ። ስለዚህ solar panel ኣችንን ማስቀመጥ ያለብን እንደዚህ አድርገን ነው፣ ወይም ወደዚህ ከሆነ እንዲህ አድርገን ነው፣ ድጋፍ እናደርግለታለን። ቋሚ ከሆነ፣ ቤት ላይ የሚቀመጥ ከሆነ፣ ምናልባት ይሄ አነስተኛ ነው ብዬ ነው። አነስተኛ ስለሆነ ቤት ላይ ቋሚ ላይሆን ይችላል። ሌባ በቀላሉ ስለሚሰርቀው ላናስቀምጥ እንችላለን እዛ። ትላልቅ ከሆነ ግን ቋሚ ነው የሚሆኑት። እነዚህ ወጥቶ ስለሚገቡ ገመድ አያያዛችን፣ አቀማመጣችን በዚህ መልኩ መሆን አለበት ማለት ነው።